ሰው ሁሉ ንጹሕ ነው፣ እኔ ግን ብቆሽሽ በምድር ላይ እኔ ብቻ በኃጢአት
ማንን የበደልከው?
አባቴን፣ አምስት ወንድሞቼን፣ አንዷን እህቴን፣ እናቴን፣ ጓደኞቼን፣ የቀረኝ የለም ሁሉንም።
ሁሉንም።
እናትና አባቴ በእኔ ምክንያት ነው የተፋቱት።
የተፋቱት።
ቤት እስከ መሸጥ ድረስ፣ ወንድሞቼ ከቤተሰብ እስኪበተኑ ድረስ፣ ጓደኞቼ እስኪያገሉኝ ድረስ ማለት ነው። ሙሉ እኔ እንጃ፣ አንተ የኔ ህይወት አንተ የኖርከው ነው የመሰለኝ። እኔ ያደረኩትን ነገሮች እንዳለ አንተ የኖርካቸው ነው የመሰለኝ። አጠገቤ የነበርክ ነው የመሰለኝ። በቃ ያ ሁሉ ነገር ሳደርግ አጠገቤ ቆመ እያየህ ነው የመሰለኝ በእውነት።
እንደ ኢየሱስ።
እናቴ አውቃለሁ ይቅርታም ብልሽም
ልቡን ያላላለው በፍቅሩ አሸን
ሁሉን ነገር መመለስ ባልችልም ቢያንስ እንኳን ይቅርታሽን እፈልጋለሁ። አጥፍቻለሁ፣ ህይወትሽን አመሰቃቅያለሁ። ለእኔ ብለሽ ፀሐይ ላይ ተቃጥለሻል። አባቴ።
ምንድን ነው የምትሰራው?
እህል ነው የምትሸጠው። እህል የምትሸጥበትን ኩባያዎች እያወጣው ሸጥባት ነበር። የወንድሜ መጽሐፍ እያወጣው ሸጥ ነበር። አሁን ብቻ በ4 ወር ውስጥ 47 መጽሐፍ ነው የሸጥኩት የወንድሜ። በዚህ break መጥቶ ዩኒቨርሲቲ ተማሪ ነው። የአባቴን ጃኬት እስከ መሸጥ ድረስ። በእውነት እህቴ አረብ ሀገር ያመጣችልኝን ስልክ ሽጬ ሀሺሽ አምጥቼበታለሁ ከአዲስ አበባ የ3000 ብር። በምሰራው ነገር በሙሉ ስኬት አግኝቼ አላውቅም። በጣም ብር አገኛለሁ፣ 3 ቀን ሳይሞላ ይጠፋብኛል። 10,000 ብር አንድ ወር ባልሞላ ጊዜ ውስጥ ነው አባቴ ስራ ስራ ብለው ሰጡኝ ያጠፋሁትኝ ያለቀብኝ በምን እንዳለቀብኝ ያለ።
ቀሪ ዘመን
አባቴ በእውነት በእኔ ምክንያት ተሰድበሃል፣ ብዙ ነገር ሆናል። ወንድሞቼ ከእኔ ጋር መሄድ እስክታፍሩ ድረስ፣ ወንድሜ አይደለም ብላችሁ እስክታወሩ ድረስ አዝናችሁብኛል። አሁን ግን በእውነት አኮራችኋለሁ። እናቴ እመጣልሻለሁ፣ ቃል እገባለሁ። እናቴ እመጣልሻለሁ። በእውነት።
እንደገና ቆይ፣ ምንድን ምን እገባለሁ ነው ያልከው?
ቃል እገባለሁ።
ምን ልታደርግ?
እናቴ ላስደስታት ሄጄ ይቅርታ ልጠይቃት። በሰፈሮች ሁሉ ፊት አዋርጃታለሁ። የሌባ እናት ተብላለች፣ የሱሰኛ እናት ተብላለች።
አሁንስ?
አሁን በእውነት ጀግና፣ እንደውም ስሜ ተቀይሮ እስራኤል ሳይሆን አናሲሞስ አድርጌዋለሁ። በራሴ ፍቃድ ስሜን ቀይሬዋለሁ።
ስንተኛ ነው እሱ? አንደኛ።